አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው።
ዓለም በዛሬው ዕለት የመን ላይ ከፍተኛ ድብደባ ተደርጓል እና ይህንን ድብደባ ያደረገው ማን ነው? እንደው ግልጽ አድርገህ ብታስቀምጠው።
አዎ፣ ዛሬ ሀውቲዎች በጦር ጀቶች ተደብድበዋል። መጀመሪያ ላይ አንድ የሳዑዲ አረቢያ ጋዜጣ ወይም የኦንላይን ጋዜጣ ሊሆን ይችላል ያወጣው ዜና ምን የሚል ነበረ? የተለመዱት የቀይ ባህር ጠባቂዎች አሜሪካና እንግሊዝ አሁን አዲስ የሚያደርገው ከእስራኤል አየር ኃይል ጋር በመጣመር የየመን ሀውቲዎችን ይዞታ ደብድበዋል የሚል ነበር። በኋላ ላይ ግን ራሳቸው ሀውቲዎች እና ራሷ እስራኤል እንዳረጋገጠችው ድብደባውን የፈጸሙት የእስራኤል የጦር ጀቶች ብቻ ነበሩ። ድብደባውን ያካሄዱት እነዚህ የጦር ጀቶች ራሷ እስራኤል ገና ማብራሪያ እሰጥበታለሁ ብላለች። ምን ያህል የጦር ጀቶች እንደተሳተፉ፣ ምን አይነት የጦር ጀቶች እንዳሰማራች፣ ምን አይነት ተልዕኮ ይዘው እንደተነሱና ከዚህ አንጻርስ ግባቸውን ምን ያህል እንዳሳኩ ገና መግለጫ የምትሰጥበት ነው። ነገር ግን ከወዲሁ ያደረገችው ድብደባ ተገልጿል። በጥቃቱም ሰዎች ተገድለዋል፣ የቆሰሉም በርካታ ናቸው ተብሏል። ድብደባውን ያደረገችው እስራኤል በዚህ አልሁዳያዳህ በሚባል የወደብ ከተማ አያሌ የነዳጅ ማጠራቀሚያ ዴፖችን አንድዳለች። እንደዚሁም ደግሞ የኤሌክትሪክ ማመንጫ ተቋም አውድማለች። እስራኤል ይህን ጥቃት ያደረገችው መጀመሪያውንም ትናንትና እኛ በዘገባችን ላይ እንደገለጽነው ሀውቲዎች የተኮሱት አንድ ሰው አልባ ቴልአቪቭ ከተማ ውስጥ አንድ አፓርትማ ገጭቶ አንድ እስራኤላዊ የተገደለ ሲሆን 10 ያህል መቁሰላቸውን መዘገባችን ይታወሳል። ያም ትልቅ ጥያቄ ነው ያስነሳው። ቴልአቪቭ የሀገሪቱ የንግድ መናኸሪያ ከተማ ናት እና ይህ ሰው አልባ እንዴት ሳይመታ ቀረ የሚል ጥያቄ ተነስቶ አየር ኃይሉ ባደረገው የመጀመሪያ ማጣራት የሰው ስህተት ነው በሚል ገልጿል። ምርመራው ግን አሁንም እንደቀጠለ ነው። የሚገርምህ ይህንን ሰው አልባ ለ6 ደቂቃ ያክል ድካውን መከታተል ችላ ነበር እስራኤል። እንደ ስጋት ተቆጥሮ እርምጃ ያልተወሰደበት ምክንያት ነው እየተጣራ የሚገኘው። ይህንን በተመለከተ ከዚህ ድርጊት በኋላ በነገራችን ላይ እስራኤል እንደምትገልጸው ባለፉት ጥቂት ወራት ብቻ ሀውቲዎች እስራኤል ጋዛ ውስጥ የምታካሄደውን ጦርነት እንድታቆም ለማስገደድ በሚል በመቶዎች የሚቆጠር ጥቃቶች ነው የሚያደርጉት። በተለይ የእስራኤል ደቡባዊ የቱሪስት መናኸሪያ ከተማ፣ የሆቴሎች ከተማ ልል እችላለሁ፣ ኤላት በርካታ ሰው አልቦች ቦሊስቲክ ሚሳይሎች ይተኮሳሉ። እነዚህን እንግዲህ በማክሸፍ ሂደት የሰው ሕይወት ሳይጠፋ ቆይቷል። የትናንት የቴልአቪቭ፣ አንደኛ ቴልአቪቭ የንግድ መናኸሪያ ከተማ ናት። ሀውቲዎች ጥቃት ሲያደርሱባትም የመጀመሪያዋ ነው። የአጋጣሚ ነገር ሆኖ አንድ ሰው ሊገሉ የቻሉበት ነው። ይህ በመሆኑ መከላከያ ሚኒስትር ዮአቭ ጋላንት ይሄንን "I will settle the score" ነበር ያሉት።
አሁን ለዚህ ለደረሰው እበቀላለሁ የሚል ቁጣ ነበር ያሰሙት። እንዳሉትም ዛሬ የእስራኤል አየር ኃይል እነዚህ ቅድም የጠቀስኩልህን አልሁዳይዳ በሚባል የሀውቲዎች የወደብ ከተማ ላይ የነዳጅ ዴፖዎችና እንደዚሁም የኃይል ማመንጫ ጣቢያን ያወደመ ከፍተኛ ድብደባ ነው ያደረጉት። ቅድም እንደነገርኩ የጀቶቹ ቁጥር፣ የጀቶቹ አይነት እና ደግሞ ይዘው የተጓዙት የቦምብ መጠንና አይነት አልተገለጸም። ሁለተኛ እስራኤል በጥቅሉ በዝርዝር በዚህ መልክ ካላስቀመጠችም ወታደራዊ ኢላማዎችን አውድሜያለሁ የሚል ነው የሰጠችው። ይሄ ነው እንግዲህ አሁን አዲሱ ወይም ትኩሱ ዜና። አልማሲራ የሚባል ቴሌቪዥን ከየመን ሀውቲዎች ጋር ቅርበት ያለው ወይም ብዙ ጊዜ እነሱ የሚጠቀሙበት ቴሌቪዥን ነው። እሱ በገለጸው መሰረት ነው እንግዲህ የነዳጅ ማጠራቀሚያ ዴፖዎች እና የኃይል ማመንጫ የተመቱትና በሳት የጋዩት። በዚህም ውስጥ ቁጥራቸውን ለመግለጽ ያልፈለጓቸው ሰዎች ሞተዋል። ቁጥሩን ለመግለጽ አልፈለጉም። እንደዚሁም ቆስለዋል ብለዋል። እንግዲህ እስራኤል ዝርዝሩን በተመለከተ ጥቃቱ ምን ያህል እንደነበረ፣ ምን ያህል ጀቶች እንደተሳተፉ፣ ምን አይነት ቦታዎች ኢላማዎች እንደተመቱ፣ ወታደራዊ ኢላማ ነው የሚል ነው በእስራኤል በኩል የተቀመጠው። እነዚህም በተመለከተ ዝርዝር እሰጣለሁ ነው ያለችው። እንግዲህ ዝርዝሩ እንደደረሰን የምንመለስበት ይሆናል። ኢሳያስ።
አለም፣ እንግዲህ አሁን እንደምናየው ከጊዜ ወደ ጊዜ ይሄ ጦርነት እየተራባ ነው የሄደውና እንደው ቀጠናው ሙሉ በሙሉ ሊባል በሚችል መልኩ ወደ ጦርነት ውስጥ አልገባም ወይ? እንደገና ደግሞ እንግዲህ እንደምታውቀው የቤንጃሚን ኔታንያሁ ብዙ ጭቅጭቅ አለባቸው በዚህ በጦርነት ምክንያት። እና አሁንስ በትላንትናው ጥቃት ቤንጃሚን ኔታንያሁ ሌላስ ተቃውሞ አልገጠማቸውም ወይ?
Not ተቃውሞ as such፣ ነገር ግን ዜጎች በጣም ተበሳጭተዋል። በተለይ በትናንት ዘገባችንም ላይ እንዳልነው ከ9 ወራት ውጊያ በኋላ የእኛ security ምንድን ነው? አንድ ፈንጂ የጫነ፣ ፈንጂ የተሸከመ ሰው አልባ የእስራኤልን አየር ክልል ጥሶ እንደዚህ ትልቋ ከተማ ቴልአቪቭ ላይ ገብቶ ሰው መግደል ከቻለ በአየር መከላከያ system ኣችን በጦሩስ እንዴት ነው ቁጣ ነው ይሄ መሆን የለበትም የሚል ነው። ይህን እንዳልኩ የሰው ስህተት ነው ብለዋል። ምርመራ እያደረግን ነው ብለዋል። ነገር ግን ከዚህ በፊት የተመለሱ በርካታ በመቶዎች የሚቆጠሩ ጥቃቶች አሉ። ለእነዚህ ጥቃቶች ሁሉ እስራኤል ምላሽ ሰጥታ አታውቅም ለሀውቲዎች። አሁን ለሀውቲዎች የሰጠችው ምላሽ የመጀመሪያ ነው። አሁን ይህን ስነግርህ በሊባኖስ ድንበር በኩል ሄዝቦላ ከ60 ያላነሱ ሮኬቶች ዛሬ ተኩሷል። So ይሄ የሚያሳየው ምንድን ነው? በተለይ በዚህ በሄዝቦላ በኩል በየጊዜው የሚካሄዱ የእስራኤል ጥቃቶች አሉ፣ የአየር ድብደባዎች አሉ። እነዚህ የአየር ድብደባዎች የለቀማ ጥቃት ልል እችላለሁ። በዋነኛነት ወታደራዊ፣ ፖለቲካዊ እንደዚሁም ሎጂስቲክ ኃላፊ የሆኑ የሄዝቦላን ቁልፍ ቁልፍ ሰዎች እንዲሁም ሐማስን በዛ በኩል በተወሰነ መልክ ይንቀሳቀሳል። እነዚህን መሪዎች የመግደል ነው እና በየጊዜው አንዳንዶቹን ገልጸናል፣ ሌሎቹን ደግሞ ዝም ብለን ያለፍናቸው አሉ። እንደዚሁም ቁልፍ ተዋጊ ነው ተብሎ የታሰቡባቸው የተነጣጠረ በመረጃ ላይ የተመረኮዙ ጥቃቶች ታደርጋለች። ለእነዚህ ደግሞ ምላሽ ሄዝቦላ ባላቋረጠ ሁኔታ 40፣ 60 ከመቶ በላይ ካቱሻዎችን ይተኩሳል፣ ሰው አልቦችንም ይተኩሳል። በተለይ ሰሜናዊ እስራኤል ድንበር ከተሞች ለምሳሌ አሁን ለምሳሌ በዛሬው ዕለት የተካሄደው ወደ ከ60 በላይ 67 ይመስለኛል የሮኬት ጥቃት በሰሜናዊ የእስራኤል ድንበር በኩል የደን ቃጠሎ አስነስቷል። ቃጠሎ አስነስቷል የተወሰነ። ባለፈው የተነሳው በከፍተኛ የእሳት አደጋ ርብርብ ነው የጠፋው። ስለዚህ አሁን በሄዝቦላና በእስራኤል መካከል የለየለት ጦርነት እንደሚካሄድ ቁርጥ ሆኗል። ይህንን ሊያስቀሩ የሚችሉ ድርድሮች ግን እየተካሄዱ ነው ያሉት። ሁሉም ወገን በብራቫዶ በጀግንነትና በፉከራ የሚገባበት ጦርነት አይደለም።
እምልህ ግራና ቀኝ የሚሰጡ ወታደራዊ መግለጫዎች ሊኖሩ ይችላሉ። መራራ እውነት ግን ሌላ ነው የሚያሳየው። ስለዚህ ይህን ጦርነት ሁለቱም ወገኖች አይፈልጉትም ተብሎ ነው የሚታስበው። ከገቡበት ግን ጉዳቱ ከፍተኛ ነው የሚሆነው። አሁን ከዚህ አንጻር በሄዝቦላ በኩል የሚጠበቀው ነገር ከእስራኤል ድንበር 30 ኪሎ ሜትር ወደኋላ ሄዶ ከሊታኒ ወንዝ ባሻገር እንዲቆም ነው። እስራኤል ከሊባኖስ የወጣችው በተባበሩት መንግስታት አደራዳሪነት የወጣችው ወይም የደረሰችው ስምምነት ሄዝቦላን ከሊታኒ ወንዝ ባሻገር እንዲቀመጥ ያስገድደዋል። ሄዝቦላ ደግሞ የሚለው ከድንበር ከተሞች ውስጥ የሊባኖስ የሆኑ ከተሞች አንድ ወይም ሁለት ከተሞች በእስራኤል እጅ ነው ያሉት እና እነዚህ ከተሞች ወይም መንደሮች አላቅም ልላቸው እንደምችል እነሱ ካልተለቀቁ ከዚያ ከእስራኤል ትከሻ ላይ አልወርድም ነው ያለው። ስለዚህ አሁን ይሄንን ያለውን ሁኔታ በዲፕሎማቲክ መንገድ ለመፍታት ጥረቶች አሁንም ድረስ እንዳሉ ነው የማውቀው። ነገር ግን ወታደራዊ ዝግጅቱ በሁለቱም በኩል አልቋል እና ያ ጦርነት የፈነዳ ቀን ከባድ ጦርነት ነው የሚሆነው። አንዱ ይሄ ነው። አሁን ኢራን እያስጠነቀቀች ያለችው ሄዝቦላ ትልቁ ክንዷ ነው። የ Persians የኢራኖች መነሳት ማስፈጸም እነዚህ አሁን የተጋትሮ ተራዳ ከምንላቸው ውስጥ ማለት ነው ዋናው ኃይል ማነው? ሄዝቦላ ነው። አሁን ሄዝቦላ ይሄን ጦርነት ብቻውን ሊጋፈጥ አይችልም። ስለዚህ አሁን ስጋቱ ምንድን ነው? እስራኤል በሙሉ ኃይል የጋዛውን ጦርነት በሆነ መንገድ አቁማ በሙሉ ኃይል ወደ ሄዝቦላ የምትሄድ ከሆነ ከሄዝቦላ ጎን እዛው ወደ ሊባኖስ ሰርጎ በመግባት ጭምር ማለት ነው። እና ይሄ ደግሞ በተለይ ይሄ የተለያዩ የሚሳኤልና የሰው አልባ ጥቃቶችን ጨምሮ ማለት ነው በኢራቅ ውስጥ ያሉ ደጋፊ ኢራን ሚሊሻዎች፣ ሶሪያ ውስጥ ያሉ ደጋፊ ኢራን ሚሊሻዎች፣ እዛ ሄዝቦላን ጨምሮ የተለያዩ ኃይሎች እዛው ሊባኖስ ውስጥ፣ እንደገና ደግሞ የየመን ሀውቲዎች ከቀይ ባህር ዛጋ፣ እነዚህ ሁሉ ጦርነት ውስጥ ሊገቡ እንደሚችሉ ታሳቢ ነው። ይሄም ሆኖ ግን ኢራንም አትቀርም የግድ የሚል ነው እና አሁን ሁኔታው ወደዛ የሚሄድ ከሆነ ምክንያቱም አሁን ጋዛ ላይ የምናየው ነገር በማንኛውም ሰዓት እንዲቆም የሁላችንም ጸሎት የሆነ ጉዳይ ነው። የተለየ መልክ ነው። ነገር ግን እዚህ ከሄዝቦላ ጋር ሊከፈት የሚችለው ሄዝቦላ ከ150 ሺህ ያላነሰ ሚሳኤሎች ያለው ነው። ከ100,000 ያላነሰ ለውጊያ የቆረጡ የደደሩ ተዋጊዎች ያሉት ነው። ሌሎች ሌሎች ነገሮች ይነሳሉ። ስለዚህ አሁን እዚህ ጋር ሊነሳ የሚችለው የውጊያ ባህሪና እስራኤል ልትጠቀመው የምትችለው ኃይል ይለያያል። ስለዚህ ይሄ ሁኔታ ደግሞ የግድ ኢራንን ተቀምጣ እንዳታይ የሚያስገድዳት ሊሆን ይችላል ነው። ስለዚህ አሁን እነዚህ if ቢሆንስ ከዛስ የሚሉ ሂሳቦችን ስታይ እስከምን ድረስ ሊሄዱ እንደሚችሉ ያስፈራል። አካባቢውን ሊያጋግመው ይችላል። አሁን ለምሳሌ እስራኤል ከአሏት በዙሪያዋ እንግዲህ ምንድን ነው የሚባለው ኢራኖች ያደረጉት ምንድን ነው? እስራኤልን ዙሪያዋን በሳት ማጠር ነው እና ዙሪያዋን በሳት ማጠር ነው። በእስራኤሎች በኩል ደግሞ የነበረው ምንድን ነው? እስራኤል ላይ የተጠመጠመውን እባብ ለመግደል የእባቡን ራስ ቴህራን ውስጥ መግደል የሚል ነው። እነዚህ ሁኔታዎች ፈጠው የወጡበት ነው። እንዲህ አይነት ውጊያ የሚኖር ከሆነ ይህን ደግሞ ያለ ቤንያሚን ኔታንያሁ ሊያደርግ የሚችል አይኖርም በእስራኤል በኩል። ምክንያቱም ሀገሪቱን በመሩበት 16 ዓመታት ውስጥ በዋነኛነት በዚህ ደረጃ ኃላፊነት ወስደው ሲንቀሳቀሱ ሲያስጠነቅቁ የነበሩ ሰው ነው። ለምሳሌ አንድ ተጨማሪ ነገር ልንገርህ። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ኢራን ምንድን ነው የኒውክሌር ቦምብ ለመስራት የሚያስችላት ይሄ የዩራኒየም ወይም የኒውክሌር ጠመቃ 10 ቀን አንድ ሳምንት አይፈጅባትም ነው ያሉት። ይሄ ማለት ምን ማለት ከዛ ቀጥሎ አሁን ቦምቡን ለመስራት የሚያስችል የሚያስችለው ዋናው ነገር አላት ማለት ነው። ቀጥሎ ቦምቡን የመስራት ስራ ነው የሚሆነው። ስለዚህ አሁን ኢራን ራሷ የአቶሚክ ቦምብ ለመስራትና በእጇ ለመጨበጥ አፋፍ ላይ የደረሰች ሀገር ናት። የምናልባት የጥቂት ወራት ወይም ቢበዛ ቦምቡን ለመስራት የተወሰነ ጊዜ ሊሆን ይችላል። እና ይሄንንም ደግሞ ብለህ ስታስብ በሌላ በኩል ብዙ ከጀርባ ልታነሳቸው የምችላቸው ነገሮች አሉ። እንትኑ ነገሩ እየከፋ በሄደ ቁጥር ከጦር መጋዘን ሊወጡ የሚችሉ ሌሎች መሳሪያዎችም ይታሰባሉ። ስለዚህ አስጊ ሁኔታ ነው ያለው። ክልሉን የተጋጋመ ጦርነት ውስጥ ይዞት ሊገባ የሚችል ነው። ስለዚህ እስካሁን ድረስ እስራኤል ምላሽ ትሰጥ የነበረው፣ ስትዋጋ የነበረው በቀጥታ በዚህ በኩል ሄዝቦላን፣ በዚህ በኩል በጋዛ ነበር የምትዋጋው። አሁን እንግዲህ አዲስ ግንባር መከፈቱ ነው። አየህ፣ አሁን የመን ድረስ ሄዳ ጥቃት ፈጽማለች። አሁን የየመን ቃል አቀባይ ደግሞ ዝቷል። እስራኤል የፈጸመችብን በጣም brutal የሆነ ጥቃት ነው ያደረሰችብን ብሏል። በጣም አስከፊ ጥቃት ነው ያደረሰችብን ብሏል። እና ይህንን ያደረገችው ያረፈብን ምት አሞን ከፍልስጤሞች ጎን፣ ወንድሞቻችን ጎን እንዳንሰለፍ ከሆነ ተሳስታለች የሚል ምላሽ ነው የሰጠው። አየህ፣ ስለዚህ ከዚህ በኋላ ሊሰጡን የሚችሉት ምላሽ እስከዛሬ ለምሳሌ በመቶ የሚቆጠሩ ጥቃቶች አድርገው ከማክሸፍ በስተቀረ ምላሽ አልሰጠችም። እና አሁን የፖሊሲ ለውጥ ሊሆን ይችላል ወይ? እንደገና ሌላ ግንባር እስራኤል ትጨምራለች ወይ? ይህ ነው እንደዚህ አይነት ሰፋ ያለ ነገር አለው። በዚህ ላይ ደግሞ ቭላዲሚር ፑቲን ጸረ መርከብ ሚሳይሎች ለሀውቲዎች ሊሰጡ ነው የሚለው በከፍተኛ ደረጃ በመካከለኛው ምስራቅ ውስጥ እየተዘገበ ነው ያለው። የመጀመሪያ ሙከራቸውን ሳዑዲ አረቢያ ነች እንዳይደረግ ያደረገችው የሚል አለ። የተለያዩ የስለላ መረጃዎችን በመጥቀስ አሜሪካን በሶስተኛ ወገን በኩል ይህን ነገር እንዳያደርጉ በሚል ሞስኮን ለማስመከር ሞክራለች ነው የሚባለው። ምንድን ነው ችግሩ ብለህ ያልከኝ እንደሆነ በመቶዎች የሚቆጠሩ ቦሊስቲክ ሚሳይሎች፣ በመቶዎች የሚቆጠሩ ሰው አልቦችን የመሳሰሉ ወታደራዊ ትጥቃቸውን እኮ አሜሪካና እንግሊዝ ደብድበው አውድመዋል። ነገር ግን ያላቸው የክምችትና ኢራን በተለያየ መንገድ ማቅረብ ባለማቋረጧ ነው ይሄ ያለው። ስለዚህ ሁኔታው ይሄን የሚመስለው እና actually ምን ምን አይነት የጥቃቱን ዝርዝር ሁኔታ እስራኤል በምትገልጽበት ጊዜ በዘገባ ይዘን ለመመለስ እንሞክራለን።
ለነበረን ቆይታ በጣም አመሰግናለሁ። መልካም አዳር ይሁንልህ።
ይህ አዋዜ ነው። መታደል ነው። በኢትዮጵያ የሙዚቃ ድግስ ተናውጣ ትኩሳቱ ገና ባልበረደላት ዱባይ ሌላ አዲስ የጋመ የፋመ የሙዚቃ ድግስ ተሰናድቷል። የትና መቼ አትሉኝም? የፊታችን July 27ና 28 በሚካሄደው የዱባዩ ዳንኪራ ባርና ግሪል grand opening ታላቅ መክፈቻ ዝግጅት ላይ ነው። ተደግሷል፣ ተሰናድቷል። በአዘፋፈን ስልቱ፣ በእንግሊዝኛ ዜማዎች ተጫዋችነቱ ጭምር ቄንጠኛውና ዝነኛው ዳዊት መለሰ ለዚህ ዝግጅት በታሪኩ ለመጀመሪያ ጊዜ ዱባይ ሊመጣ ሻንጣውን እየሸከፈ ነው።
አይፍቀውም ውለታሽን።
ምን ዳዊት ብቻ፣ ዱባይ ሁሌ ናለኝ የምትለዋና ቀልቧን ደጋግሞ የገዛው አብነት አጎናፍርም አለ።
አላስቀይምሽም እኔስ በአንደበቴ።
ያንተ ያለህ ዱባይ ምንኛ እድለኛ! የፊታችን July 27ና 28 በዳንኪራ ባርና ግሪል grand opening መክፈቻ ላይ ዳዊት መለሰና አብነት አጎናፍር ዓለም 9 በሚያደርጉት መድረክ ላይ ይታደሙ። ነገር ግን ያለን ቦታ ውስን በመሆኑ ከወዲሁ ቦታ ለማስያዝ reserve ለማድረግ በስልክ ቁጥሮች 052 582 730 ወይም 050 313 7809 ይደውሉ። ዳንኪራ ባርና ግሪል፣ አድራሻ አልበረሃ ሂዊዝ ቡቲክ ሆቴል።